ነው ሴት ልጅን ደስተኛ ማድረግ የሚቻለው? የዛሬ ቪዲዮ ርዕስ ነው። ያፈቀርካትን ሴት ልትሆን ትችላለች፣ ፍቅረኛህም ደስተኛ ማድረግ ከቻልክ አንተ እድለኛው ወንድ ነህ። ምክንያቱም ሴት ልጅ አንተን treat የምታደርገው treat መደረግ በምትፈልገው መንገድ ነው። ይህን እርግጠኛ ሆኜ ነው የምነግራችሁ። አንድን ሴት ደስተኛ ማድረግ የሚችል ወንድ የፈለጋትን ሴት ማግኘት ይችላል። ሴት ልጅ ደስታ ይገባታል፣ ሴት ልጅን እኔ ደስተኛ ማድረግ እችላለሁ ብሎ ያመነ ወንድ የፈለጋትን ሴት attract ያደርጋል። እኛ በጣም ቀላል ነን። ደስታን በሚሰጠን በሚያስቀንና ሁሌም ቢሆን ነፃነታችንን ይሰጠናል ብለን ወዳመንነው ሰው ሩጫችን ፍጥነታችን ለመሄድ በዙሪያችሁ አጋጥሟችሁ አያውቅም? ማሳቅ የሚችል፣ ቀልድ መናገር የሚችል ወንድ ሁሌም በሴቶች እንደተከበበ ነው። ሁሌም ሴቶችን embarrass ማድረግ የሚችል ነው። ቢያንስ ነው ምልህ ቀልደኛ ባትሆን፣ ቀልድ ማታቅ ባትሆን እንኳን ሴት ልጅ ደስታ ይገባታል ወይም እኔ ሴት ልጅን ማስደሰት እችላለሁ ብለህ ካመንክ ዛሬ በማነሳቸው ነጥቦች ብቻ የፈለግካትን ሴት በእጅ ማስገባት ትችላለህ። ፍቅረኛህንም ደስተኛ አድርገህ ማቆየት ትችላለህ። ደስተኛ ካደረግካትና በደስታ የተሞላ ነገር የምትሰጣት ከሆነ ቀሪው ዘመንህ በሙሉ በደስታ የተሞላ ነው የምታደርግልህ። ሰላም ጤና ይስጥልኝ። እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዮድ ሃውስ። ይህ ቻናል ከኛ ሚስጥሮች ውስጥ የምትካፈሉበት፣ ከኛ ጋር የምትገቡበትን፣ የፍቅር ግንኙነት ቀላል የምታደርጉበትን ሀሳቦች የሚነሱበት ቻናል ነው። ስለዚህ የቻናል subscribe መደረግ አይገባው? ይገባዋል። ስለዚህ subscribe ያላደረጋችሁ ሰዎች subscribe አድርጎ ባካችሁ፣ አብራችሁ የደወል ምልክቷን መጫን እንዳትረሱ። ከዛ በፊት ግን አንድ ሰከንድ ወስደን ለብዙ ወንድሞቻችን እንዲደርስ የቪዲዮውን ሀሳብ like እናደርጋለን። አብራችሁን ቆዩ። አንደኛው ሴት ልጅን በቀላሉ ደስተኛ የምታደርግበት መንገድ የምትፈልገውን ነገር ስትሰጣት ነው። የምትፈልገውን ነገር ለማወቅ ደግሞ ትንሽ challenge ሊያስፈልግህ ይችላል፣ ወይም የተለያዩ መንገዶችን ልትጠቀም ትችላለህ። በእርግጠኝነት ግን የምነግርህ የምትፈልገውን ነገሮች ወይም የሚያስደስቷትን የምትጠላቸውን ነገሮች ከሴት ልጅ ለማግኘት ትንሽ ሊያስቸግርህ ይችላል። ራሴ እኔኑ ጨምሮ የማምንበት principle አለ። ለምሳሌ እኔ የምወደውን የሚያስደስቱኝን ነገሮች አፈቀርኩሽ ብሎ ለሚመጣ ወንድ ቶሎ ከነገርኩት እነዛን ነገሮች በመጠቀም ህይወቴ ውስጥ በቀላሉ ገብቶ እኔን ደስተኛ አድርጎ then ቶሎ ያገኛችሁት ነገር ላይ ደግሞ የመላላት ባህሪ ያለባችሁ። ስለዚህ በዛ መንገድ እንዳልጠቃ ስለምፈልግ ራሴን ልከላከል እችላለሁ። ነገር ግን ያገኘኸው ወይም ወደ እሷ የሄድክበት intention clear እና ንጹህ ከሆነ ያንን የምትፈልጋቸውን ነገሮች ካወቅክ በኋላ ቀስ እያልክ ሁሌም በ surprise መልኩ የምትሰጣት ከሆነ፣ ሁሌም surprise የምታደርጋት ከሆነ፣ ሁሌም ፈገግ የምታሰኛት ከሆነ፣ ሁሌ ልቧን የምትነካ ከሆነ፣ ሁሌ የምትወደውን ነገር ከሆነ ቦታ በሆነ አጋጣሚና ከእሷ ተረድተህ የምታገኛቸው ነገሮች ወደ እሷ ይዘህ ስትሰጣት ስታደርገውና እንዲሰማት ስታደርጋት በፍቅር ትወድቃለች። ልቧን ማጥፋት ትችላለህ፣ ደስተኛ በማድረግ ማለት ነው። ይሄ ነው በቃ ደስታ። በቃ የምንፈልገውን ነገር ከወንድ ልጅ ካገኘን፣ ሊሰጠን ከቻለ፣ especially ደግሞ ደስተኛ የሚያደርገንን ነገር ከሰጠን፣ የሚያናድደንን፣ የሚያበሳጨንን፣ የሚያሳዝነንን ነገር ደግሞ ባለማድረግ ወይም ሳያደርግ ሲቀርና ላለማድረግ ሲጥር ስናየው ደስተኛ እንሆናለን። እንደተፈለግን እንደተወደድንና እየተንከባከበን እንደሆነ እንዲሰማን ያደርገናል። በዚህ መንገድ ደስተኛ ልታደርጋት ትችላለህ። ደስተኛ ያደረካትን ሴት ደግሞ ዘላለምህን ነው የምልህ ደስታን እየተቀበልክ ትኖራለህ። ከሷ ምቾት ላይ ታስቀምጣታለህ። እንደወደደችና በአንተ ደስተኛ እንደሆነች እንድትቆይ ማድረግ ትችላለህ። ሁለተኛ የፍቅር ቃላት አንድን ሴት በደስታ ይሞሏታል። በደም ስሯ ውስጥ ሲዘዋወር እንደዚህ feel እንድታደርግ ያደርጓታል። በጣም ለረጅም ዓመት አብራክ የቆየችን ሴት ካስተዋላችሁ ራሱ እስቲ እንደምትወደኝ ንገረኝ፣ ትወደኛለህ ግን አልናፈኩም የሚሉ ነገሮችን ሲመጡ ትሰማላችሁ አይደለ? Then የፍቅር ቃላት ምን ማለት እንደሆኑ እኛ ጋር እንደዚህ አሁን እኔ በቃላት ራሱ ምነግራችሁ ነገር አይደለም፣ ግን በደንብ ነፍሳችንን የማስደሰት አቅም አለው። በቃ በጆሮአችን የሚገባ ነገር እንደምናምን፣ ልባችን ላይ ፍቅር እንደሚዘራ፣ ወደ ልባችን ይዞ የገባው ነገር እንዲሰማን የሚያደርገውን ስሜት ወደ እናንተ ይዘነው ስንመጣ ጥንካሬውን በቀን በቀን እንዲጨምር ያደርጋል። ፍቅረኛዬ ብለህ ይዘሃታል፣ አፍቅሬሻለሁ ብለሃታል። እንደወደድኳት ከነገርኳት ትኮራለች። ፍቅሬን ከገለጽኩላት እንደዚህ ካልኳት እውነት አይመስላትም። እንደዚህ ከነገርኳት ደግሞ በዚህ መንገድ እንደዚህ ትቀይረዋለች የሚል ይኸውልህ አካባቢ ላይ የሚወራ፣ ከጓደኛ የመጣ ወይም ራስ ራሱ ከዚህ በፊት በደረሰብህ ነገር ፍራቻ ካለብህ አንተ ከአንተ አይቀር ልክ ነው ብለህ ያመንከው እውነተኛ ስሜት ካለክ ከመናገር ወደኋላ እንዳትል። አንድ ሴት ነው የምልህ እንደምትወዳት ነግራት የፍቅር ቃላትን ተጠቅመህ እሷን ለማስደሰት የሚሰማህን ስሜት ወደ እሷ በቃላት ስለገለጥክ እንዲህ ደስተኛ ልትሆን የማትችል አንድ ሴት ብትጠላህ ሴት ራሱ ፈገግ እንድትል ታደርጋታለህ። ጥሩ እንደተወደደች እንዲሰማት፣ አሁንም ድረስ ለእሷ ቦታ ፍቅር እንዳላትና እንድታምን ታደርጋታለህ እንጂ ተቃራኒ የምታስብ ሴት አንድ አታመጣልኝም። አንድ አይነት የተለመዱ የሰለቹን ከመላመዳችን ወይም በብዙ ወንዶች ከመነገራቸው የተነሳ እንደ ሞኝ እንድታዩን ያደረጉን ቃላቶች አሉ። ከእነሱ ራስህን አርቅ፣ አስወጣ። ከዛ ውጭ ግን የሚሰማህን ስሜት በፍቅር ቃላት ለሴት ልጅ ስትነግራት ደስተኛ አለማድረግ አትችልም። ምረጥ፣ እውነተኛ ይሁኑ፣ እሷን ይገልጿታል ብለህ የምታምናቸውን ወይም ለእሷ ያለኝ ስሜት ነው ብለህ ያመንከውን ነገር በቃላት ንገራት፣ ደስተኛ ማድረግ ከፈለግክ አንድ ሴት ልጅን። ሶስተኛ፣ አንድ ሴት ልጅን ወደ ደስታ ማማ የምትወስዳት በድጋፍ ነው፣ በአድናቆት ነው። ቃላት ሊሆን ይችላል፣ የምታደንቃት በቃላት ሊሆን ይችላል። Whatever፣ ግን እያደረገች ያለችው ነገር፣ እየጣረችበት ያለችው ነገር፣ የምትወዳቸውን ነገሮች መደገፍ መቻል አለብህ። ደስተኛ ማድረግ ከፈለክ ደስተኛ አደረግካት ማለት የምትወዳቸውን ነገሮች ወደድክ ማለት፣ የምትጥርባቸውን ወይም ማደግ የምትፈልጋቸው ነገሮች ላይ support አደረግካት ማለት ወንድ ልጅ ህይወቷ ውስጥ እንዳለ፣ ህልሟ ውስጥ ያለው ወንድ። ምክንያቱም ወንድ የሚለው ቃል እኛ ጋር ሲመጣ ደጋፊ፣ አቃፊ፣ በቃ ሁሌም ቢሆን ከአጠገባችን የሚቆም፣ ስንፈልገው የምናገኘውና ጥንካሬያችን እንዲሆን የምንፈልገው ፍጥረት ነው። በቃ አንተ ድጋፍ ምናልባት እየተጠቀመችብኝ ነው ብለህ ልታምን ትችላለህ። No፣ እንደዛ በዛ መንገድ አይደለም። እሷ በመደገፍ አንተ ለምሳሌ አቅም ላይኖር ይችላል፣ ገንዘብ ላይኖር ይችላል። በሀሳብ በመደገፍ፣ ልክ እንደሆነች በመናገር፣ መግፋት እንዳለባት፣ መድረስ ያለበት ቦታ ላይ ትክክል እንደሆነች፣ አንድ ሰው የያዘው ዓላማ ያመነበት ነገር መድረስ ያለበት ቦታ እንደሚደርስ ከነገርካት፣ ካበረታታሃት ደስተኛ ትሆናለች በአንተ። የሚያጣጥል ቃል የሚናገር አለ። ሴት ስለሆነች ማድረግ እንደማትችለው የሚናገር ወንድ አለ። ልክ እንዳልሆነች፣ ጊዜዋን እያባከነች እንደሆነ፣ የሆነ ቀን ስትወልድ ስታገባ እንደምታቆመው የሚነግራት ወንድ አለ። ከነዚህ ተቃራኒ ሆነ ስትገኝ ለምንድን ነው የማትወድ? ለምንድን ነው በአንተ ደስተኛ የማትሆነው? ስለዚህ ሁሌም ቢሆን ለምሳሌ ያደረገችው ልብስ ልክ እንደሆነ፣ ውበቷ እንደሆነ፣ እንዳማረባት በማድነቅ ሊሆን ይችላል። እነዚህ በጣም ቀላል ነው የምላችሁ ከቃላት አንስቶ ምናልባት የሀሳብ ነው። ከዛ ውጭ ደግሞ እዛ ቦታ ስትገኝ ወይ ስትሄድ አብረሃት መሆን ነው በአንተ ደስተኛ እንድትሆን፣ እንድታምንብህና ፈገግ እንድትል የምታደርጋት። በዚህ መንገድ ብቻ እንደወደድካት፣ እንደምትወዳት፣ በአንተ ደስተኛ መሆን እንደምትችል ማሳመን ትችላለህ። ደጋፊዋ ሁን፣ አድናቂዋ ሁን። አራተኛው ሴት ልጅን ደስተኛ ማድረግ የምትችልበት መንገድ የምትጠይቅህን ጥያቄዎች መስማት በምትፈልገው መልክ ስትመልስላት ነው። እኔ አንድ ነገር አምናለሁ። ውሸት ተናገር አልልህም፣ በፍጹም ነው የምልህ። ግን አንዳንዴ መስማት የሌለባትን ነገር፣ ምናልባት እሷ ጋር ሄዶ ትርጉማቸው አንተ ከምትጠብቀው ተቃራኒ የሆኑ ሀሳቦችን፣ ከዚህ በፊት ሴት ልጅ መንገር የሌለብህን፣ በተለይ ለወደድካት ሴት መንገር የሌለብህን ሀሳቦች አንስቻለሁ። ለምሳሌ ስለ ex girlfriend ውበት ልትጠይቅ ትችላለህ። ስንት ex girlfriend ኦች እንደነበሩ፣ ስለ sex life ልትጠይቅ ትችላለች። እነዚህ ላይ እሷን impress ለማድረግ፣ እሷን ለማስገረም፣ እሷ ልዩ እንደሆነች፣ አሁን ከእሷ ጋር መርጠሃትና የበፊት ህይወትን ትተህ እስካለህ ድረስ ምንም ጥያቄ የለም። ስለ ex ስትጠይቃት ማወቅ ምንም እንደሌለባት፣ እሷ ልዩ እንደሆነች፣ ያ ያለፈ ታሪክ ሆነ አሁን ከእሷ ጋር እንዳለክና እዚህ ላይ ትኩረት ማድረግ እንደምፈልግ ደስ በሚል እሷ ደስ እንዲላት፣ ልዩ እንደሆነች እንዲሰማት፣ ጥሩ ስሜት እንዲሰማት በማድረግ መመለስ ትችላለህ። የግዴታ እሷ እንዲህ ነበረች፣ እሷ እንዲህ ነበረች፣ ንግስት ነበረች፣ ቆንጆ ነበረች፣ እንዲህ ታደርግልኝ ነበር እንዲህ ስላልካት እሷ ምንም ልትቀይርልህ አትችልም። እሷ ጋር ነው ሀሳቡ ያለው። እሷ ትበልጣለች፣ የማነስ ስሜት ይሰማታል። መቼም እሷ ጋር ቦታ አልደርስም ብላ የማዘን ስሜት ነው የሚሰማት እንጂ የደስተኛነት ስሜት አይሰማትም። በዚህ መንገድ ደስተኛ አድርገህ ፍቅረኛህን አሁን ያለበትን ህይወት ማጣጣም እየቻልክ ወደኋላ በቅናት ወይ እሷ ላይ በመፎካከር ስትሯሯጥ ምን ስትል አንተን ትረሳሃለች። ራሷን የተሻለ ቦታ ያደረገች ይመስላታል፣ ግን የሌላ ማንነት ነው የምትገነባው። የወደድካትን ሴት ደግሞ እንደዚህ ማድረግ የለብህም። ስለዚህ የምትፈልጋትን ሴት ህይወት ውስጥ ወይም የወደድካትን ሴት አንተ ጋር ማቆየት ከፈለግ ስለባለፈው ህይወት especially ከእሷ ጋር በማወዳደር፣ የግዴታ ደግሞ ጀግና ነኝ ምናምን የማያስብሉ መነገር የሌለባቸው ነገሮች አንተ ጋር ቆይተህ መስማት የምትፈልገውን እና ታቆናላችሁ ብዬ ተስፋ አደርጋለሁ። መስማት የምንፈልገው አሁን ላይ ስላለ ነው፣ ስለ ራሳችን። እሷን ጣል አድርገን ከፍ እንድታረግ ባይሆን at least አሁን ላይ ያለው ነገር ላይ ደስተኛ እንደሆንክ መስማት ትፈልጋለች ከእሷ ጋር በመሆን። በዚህ መንገድ በመመለስ እሷን ደስተኛ ማድረግ ትችላለህ። ሁሌም ጥያቄ ይኖርባችኋል፣ ምንም ጥያቄ የለው። መስማት የምትፈልገውን መልስ ስጣት። በቀልድ ምናልባትም አንዳንዴ ደግሞ እሷን ደስተኛ ያደርጋታል ብለህ ባሰብከው በማስቀየስ ሊሆን ይችላል። በዚህ መንገድ ደስተኛ ልታደርጋት ትችላለህ አንድን ሴት። አምስተኛው ሴት ልጅን በቀላሉ ደስተኛ የምታደርጋት በደስታ የምትሞላትም የነገረችህን በማስታወስ ሊሆን ይችላል። መሄድ የምትፈልጋቸው ቦታ በመሄድ፣ ትዝታዎችን በመፍጠር፣ አብራችሁ ሙዚቃ በመስማት፣ በጣም ቀላልና ተራ የሆኑ ነገሮችን አብራችሁ በማድረግ፣ walk እያደረጋችሁ ያንን walk ስትሄድ ወደ ቤቷ እንድታስታውሰው በማድረግ ነው ደስተኛ ማድረግ የምትችለው። አብራህ በምትሆንበት moment ላይ እሷን የሚገልጹ ነገሮችን ወይም ወደ እሷ የምትወረውራቸው ቃላቶችን በመምረጥ፣ በልቧ ካንተ ስትለይ እንድታስብህ የሚያደርጉ ነገሮችን በማድረግ ነው። አይተህ ሊሆን ይችላል፣ ከጓደኞች ጋር ያወራከውን ፊልም ሊሆን ይችላል። ያስቃሉ ብለህ ያሰብካቸውን ነገሮች ስትነግራት ስትስቅ ካየህ ያን ነገር ቤት ሄዳ ለሌሎች ታጋራዋለች። ለሌሎች ስታወራ ስትናገራቸው አንተን ታስባለች። አንተን በማሰብ ውስጥ ደግሞ ደስታን ያለው እንጂ ክፋት የለም። አብራችሁ ስትሄዱ ትጨቃጨቁ ከሆነ፣ ትዝታ መፍጠር ሲገባችሁ ጸብ የምትፈጥሩ ከሆነ፣ የምታወሩት ወሬ ልክ ካልሆነ፣ እነዚህ ቀላል የሆኑ ተራ ነገሮችን በማላላት እንድትወድህ ማድረግ ትችላለህ። ስትለይህ ስታስብህ በደስታ በሆነ አብራ ከሆነም ነገ የሚያቆያችሁን አስታራቂያችሁን ትዝታ create በማድረግ ነው። አብራክ በምትሆን ሰዓት የምታወራቸው ወሬዎች ያየው ፊልም ሊሆን ይችላል፣ ቀልድ ሊሆን ይችላል፣ በመናገር የሆነ ስጦታ በመስጠት ሊሆን ይችላል። እሷን ደስተኛ ለማድረግ በአቅምህ በምትችለው ራስህን በመሆን ውስጥ ደስታን መፍጠር ትችላለህ ከሴት ልጅ ጋር። ብቻ ግን ሙሉ ትኩረትህን በመስጠት እንዳይረሳ፣ ጊዜህን ባለማቆራረጥ ከ10 ደቂቃ በኋላ ጓደኞቼ ጋር እሄዳለሁ እንዲሁ ልሽ ብዬ ነው የመጣሁት የሚሉ ቃላቶችን በብዛት ስታወራክ በማዳመጥ፣ attention በመስጠት፣ ያንን ነገር በማስታወስ ደስተኛ ልታደርጋት ትችላለህ ሴት ልጅ። ሀሳቤን ከወደዳችሁትና ከተስማማችሁበት በ like አሳውቁኝ። ለሌሎች ይጠቅማል ብላችሁ ካመናችሁ share ማድረግ ይፈቀዳል። እኔ የታችሁ በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።